ስሜ ስዑድ አብድላ ይባላል። የምኖረው ወልቂጤ ከተማ ነው። ሰዓሊ ነኝ። እዚህ ድረስ መጥታችሁ እድሉን ሰጥታችሁኝ ጥበብን ከፍ ለማድረግ ትንሹንም ትልቁንም አይታችሁ ያለኝን ይህንን የጥበብ ሙያ እንዲታይ ቤቴ ድረስ መጥታችሁ እድሉን ስለሰጣችሁኝ እጅግ አድርጌ አመሰግናለሁ ናሁ ቲቪን። የስነ ጥበብ ፍቅር በተለይ የስዕል ስራ የጀመርኩት ገና elementary እያለሁ ነው እና በደንብ እያዳበርኩ የመጣሁት ትምህርት ቤት ውስጥ በነበረኝ በተሰጠኝ እድል ከሌሎች ተማሪ በተሻለ መንገድ ይህን ስነ ስዕል ላይ ሰራ ስለነበረ የትምህርት ቤት ግድግዳዎች ላይ፣ ማዕከሎች ላይ ቀለሞች እየተሰጡኝ ከማዕከል መስራት ጀመርኩኝ። እያዳበርኩት ሄድኩኝ። በኋላ ላይ ግን እንደ ሙያ አልያዝኩትም። ሁለገብ የሆነ art ውስጥ ነበር ብዙ ጊዜ የማሳልፈውና የተለያዩ ስራዎችን እሰራለሁ። የትወና ስራ እሰራለሁ፣ የዲጄ ስራ እሰራለሁ። ብዙ ነገሮች ነበሩ ሁለገብ የሆኑ የጥበብ ስራዎች ላይ ስሰራ ስለነበረ በይበልጥ ትኩረት ሰጥቼ የገባሁበትና የተማርኩት ቲያትር ውስጥ ነው። እየቆየ ግን የስነ ስዕሉ ስራ ከጊዜ ወደ ጊዜ የበለጠ ውስጤ ላይ በደንብ እንዳዳብረው የገፋፋኝ ስለነበረ መልሼ ፊቴን አዙሬ ወደዚህኛው ስራ በመግባት ለተለያዩ ያው interest ውስጥ ያለ interest መቆም ስለማይችል በተለያየ መንገድ ይሄንን ስራ እየሰራው ራሴም እየተደሰትኩበት ለማሻሻል እንዲሁም ደግሞ በዚህ በስነ ጥበቡ በስዕል ዘርፍ ሌሎች በሀገርም ደረጃ በዓለም አቀፍም ደረጃ ታላላቅ ሰዎች የሚሰሯቸውን ስራዎች በጣም እየሳቡኝ ስለመጡ በተሻለ መንገድ ደግሞ እኔም የአቅሜን በዚህ በስነ ስዕሉ ዘርፍ የቻልኩትን ለማድረግ በማሰብ መስራት ጀምሬያለሁ። ረጅም ጊዜ ሆኖኛል። ስዕል ማለት ለኔ ብሩሽ ይዤ ቀለም ነክሬ ሸራው ላይ ሳሳርፍ የውስጤን ሰላም የሚሰጠኝ ትልቅ የሆነ ስጦታዬ ነው። እንግዲህ ወልቂጤ ላይ የስዕል ስራ በአጠቃላይ የስነ ጥበብ ስራዎች ምን ይመስላሉ ለሚለው ነገር ስናየው እውነት ለመናገር እንደ ወልቂጤ ብቻ ሳይሆን እንደ ሀገር አቀፍም ትላልቅ ከተሞቻችን ላይ ብናይ እዚሁ ሀገራችን ውስጥ ኢትዮጵያ ውስጥ ገና ግንዛቤ በደንብ ያላደገበት ሁኔታ አለ። የስነ ጥበብ ስራ የባለሙያው በሚሰራው ልክ ተቀባይነቱ ገና ነው። ሌሎችን የጥበብ ስራዎችን ብናያቸው የተሻለ ተቀባይነት አላቸው። በአሁን ሰዓት ግን በተለይ የስዕል ስራዎች በጣም አዳጋች ለሰዓሊያን አዳጋች የሆነበት፣ እንደኛ ሀገር የአኗኗር ዘይቤ ራሱ ለመሰረታዊ ኑሮነት መጠቀም የማትችልበት ደረጃ ነው ያለው። ስለዚህ ሌሎች ከተሞች ባየነው ልክ ወልቂጤ ላይ ስነ ስዕል ምን ይመስላል ብትለኝ ከባድ ነው መልሱ። ምናልባት ካለኝ interest ና ፍላጎት አንጻር በሌሎች ተመሳሳይ ዘርፎች ውስጥ ሆኜ በማገኛቸው ሳንቲሞች ይሄንን የስነ ስዕል ስራን material ኦችና የተለያዩ ነገሮችን ወጪ እያረኩኝ እየገዛው እሰራቸዋለሁ እንጂ በምሰራቸውና በሚያደክሙኝ ልክ ተጠቃሚ እየሆንኩበት ነው ብዬ አላስብም። ግን ትልቁ ነገር ምንድነው? ውስጤ ያለው ከፍተኛ የስዕል ፍላጎት ወደ ሸራ በማኖሬና በማፍሰሴ የሚሰማኝ ከፍተኛ እርካታ አለ ከሳንቲም በላይ። ከዛ ባሻገር ደግሞ እዚህ ወልቂጤና በተለይ እዚህ ጉራጌ ዞን አካባቢ እኛ አካባቢ ይሄ ማህበረሰብ አካባቢ ብዙ ታሪክ፣ እሴቶች፣ ባህሎች አሉና በተለያየ መንገድ በስነ ጥበብ ዘርፉ ለማውጣት እንሞክራለን እንደየሀገራችን የትኛውም ቦታና እኔም እዚህ አካባቢ ላይ ያለው ማህበረሰብ ባህል፣ ታሪክ፣ እሴትን ለምን በስነ ጥበብ በቻልኩት መንገድ አልገልጽም፣ የራሴን ድርሻ አላኖርም በሚል ከረጅም ጊዜ ጀምሮ በተለይ ባህል ላይ ትኩረት በመስጠት ነው የምሰራው። የጉራጌ ማህበረሰብ ባህል፣ የለቅሶ ስርዓት፣ የጭፈራ ስርዓት፣ የሰርግ፣ የዳኝነት እንዲሁም አብሮ የመስራትን ማህበራዊ ግንኙነትን የሚያመለክቱ እንዲሁም ታላላቅ አካባቢው ላይ ጥሩ ስራ ሰርተው በትምህርት፣ በፖለቲካ እና በሌሎችም ዘርፎች ጥሩ ስራ ሰርተው ያለፉን ሰዎችን የሚያወድሱ ምስሎቻቸውን በመስራት በተለያዩ ከተሞቻችን ላይ እንዲሁም በዞን ደረጃ በሚገኙ ተቋማት ውስጥ እያሳየሁ እያቀረብኩ ያለሁበት ሁኔታ አለ። እንግዲህ የስዕል ስራ እኔ በጣም ትልቁ ችግሬ ብዬ የማስበው ይህንን ስራ ለመስራት የራሱ የሆኑ ስቱዲዮ ያስፈልገዋል። የራሱ የሆኑ ስዕሎቹ የተሰሩ ስዕሎች ተጠብቀው በአግባቡ ተሰብስበው ለማህበረሰቡ እንዲቀርቡ ማድረግ የምችልበትን የመስሪያ ቦታ ያስፈልጋል። ከዛ ውጭ ደግሞ በየጊዜው የምሰራቸው የባህል ስራዎች አሉ። ለረጅም ጊዜ አሁን እኔ ተከራይቼ በምኖርባት ትንሽ ቤት ውስጥ ነው የምሰራው። ብዙ ጊዜ ሞራሌን የሚጎዱት የምሰራቸው ስራዎች እየተደራረቡ ለማህበረሰቡ ተደራሽ ማድረግ የማልችልባቸው መሸጫ ቦታዎች ባለመኖራቸው የተነሳ ሌላኛው ስዕል ለመስራት የሚኖረኝ ፍላጎት እየቀዘቀዘ ይሄዳል። ይሄ ደግሞ እንደ ከተማ ስነ ጥበብ በአንድ ማህበረሰብ ውስጥ ያለው ተጽዕኖ፣ አካባቢው ላይ ያለው ማህበረሰብ አስተዳደር ተረድቶ እንዲህ አይነት ነገሮች እንዲያድጉና በዚህ አይነት ፈጠራ ውስጥ ላሉ ወጣቶች የሰሯቸውን የፈጠራ ስራዎችን ማሳየት የሚችሉበት ቦታ ቢመቻች፣ እኔ ብቻዬ አይደለም፣ እኔ ጋር አሁን ብዙ የሚመጡ ታዳጊዎች አሉ። ነገር ግን እኔ ራሴ ተከራይቼ የምሰራበት ቤት ውስጥ ስለሆንኩ ያለሁት እነሱን ማስተማር የማልችልበት፣ በስነ ጥበቡ ዘርፍ ስለ ባህላቸው፣ ስለ አካባቢያቸው፣ ስለ ታሪካቸው መግለጽ የሚፈልጉት ብዙ ነገር እያለ ካለብኝ ችግር የተነሳ ግን እነሱን ማስተማር የማልችልበት፣ ያለኝን ሙያ ደግሞ ማካፈል የማልችልበት ደረጃ ላይ የደረስኩበት ሁኔታ ነው ያለው። አሁን ባለበት ሁኔታ በጣም የማቴሪያሎች ዋጋ ከፍተኛ ነው። እጅግ ማለት በጣም ከባድ ናቸው። ብሩሾቹን፣ ቀለሞችን በባህሪው የስዕል ቀለምና ማቴሪያሎች በራሳቸው ውድ ናቸው፣ አይገኙም። ስለዚህ እነዚህን ነገሮች እየገዛው ያለሁት በቃ ኑሮዬን በሚፈታተን ሁኔታ ላይ ሆኜ በራሱ ካለኝ ትልቅ ፍቅር የተነሳ ባህልን፣ ታሪክን፣ አካባቢውን፣ እሴትን ለማስተዋወቅ ካለኝ ትልቅ ፍቅር የተነሳ መሰረታዊ ከሆኑ ኑሮዎቼ ላይ ጎድቼ ነው እነዚህን ነገሮች እየሄድኩኝ የምገዛው። ምናልባት በዚህ ዘርፍ ያሉ ሰዎች ያውቁታል፣ ከባድ ነው። የተለያዩ ሆቴሎች አሉ ከተማችን ላይ። ነገር ግን ስዕሎችን ለመስቀል እሞክራለሁ። ያው ማህበረሰቡም ገና ስለሆነ ለዚህ ለስዕሉ ያለው አመለካከት ገና ስለሆነ ስዕልን የመግዛት ባህልም ስለሌለው በጣም አደገኛ ሁኔታ ውስጥ ከቶኛል። ስለዚህ ያለኝ አማራጭ ብዬ የማስበው ምናልባት ከባህል ከታሪክ አንጻር ብዙ ነገሮችን ጀምሬያለሁ ካለፉት ዓመታት ተከታታይ ዓመታት አንስቶ። በዚህ ደረጃ ላመሰግን የምፈልገው የጉራጌ ዞን ባህል ቱሪዝምና አስተዳደር ባለፉት 2 ዓመታት ትልቅ ኤግዚቢሽኖችን ለህዝብ ሳቀርብ ኤግዚቢሽኖቹ ለህዝብ እንዳቀርብ እንኳን ለሚያስፈልጉኝ የፕሮግራም ዝግጅት ብዙ የፕሮግራሙን cover አድርገውልኛል። ከዚያ በኋላ ግን ስራዎቼን በተከታታይ ለህዝብ መቅረብ የሚችልበት ሁኔታ እንደ ከተማ አስተዳደር ምንም ነገር አልተመቻቸልኝም እና ቢያንስ እኔ አሁን ባህልን፣ ታሪክን፣ እሴትን ማስተዋወቅ እፈልጋለሁ፣ በሰፊው መስራት እፈልጋለሁ። አሁን በዚህ ሰዓት ሊቸግረኝ የቻለው በጣም ፈታኙ ነገር የምሰራቸውን ስራዎች ለማህበረሰቡ ማሳየት የምችልበት constant የሆነ ማሳያ ቦታ Display እነዚህን ነገሮች ትንሽ አዳራሽም ልትሆን ትችላለች፣ የሆነች የንግድ ቦታም ልትሆን ትችላለች። የባህል የስዕል ስራዎችን ለማህበረሰቡ ማቅረብ የምችልበት ቦታ እጅግ ተቸግሬያለሁ። ለረዥም ጊዜ የሰራኋቸው ስራዎች እዚች ጠባብ ቤት ውስጥ እየተበላሹ ያሉበት ሁኔታ አለ። የስዕል ኤግዚቢሽን አዲስ አበባ ላይ ተሳትፌ አላቅም። በጣም ትልቅ ፍላጎት አለኝ። ብዙ ጊዜ የተለያዩ ኤግዚቢሽኖችን በሚዲያም በተለያየ መንገድም ሄጄም የማይበት አጋጣሚ አለ። ግን ምንድነው፣ ብዙ ጊዜ አዲስ አበባ ላይ የሚዘጋጁ የስዕል ኤግዚቢሽኖች አካባቢው ላይ ያሉ ሰዓሊያንን የሚጋብዝ፣ ከመግባባት በተለያየ መንገድ በስራም ጉዳይ ከመገናኘት ካለው ግንኙነት የተነሳ ወይም ደግሞ አላቅም ሌላ መስፈርት ሊኖር ይችላል። ስለዚህ ብዙ ጊዜ እኔ የማየው እዛው አዲስ አበባ አካባቢ ያሉ ሰዓሊያን ናቸው በብዛት እንደዚህ አይነት ነገር ሲሳተፉበት ያየሁት። በክልል ደረጃ ያሉ ከክፍለ ሀገር የሚመጡ ሰዓሊያን ተሳትፎ የማይበት ሁኔታ የለም። እና በተለይ በዚህ ዘርፍ ውስጥ ያሉ ሰዓሊያን ወደ ታችም ወርደው በዘርፉ አሁን ጥሩ እንቅስቃሴዎች እየታዩ ነው። ተስፋ ሰጪ ነገሮች እንደ ሀገር አቀፍ ደረጃ ተስፋ ሰጪ ነገር በስነ ጥበቡ ዘርፍ እየታየ ያለበት ሁኔታ አለ። ስለዚህ ይህንን የሚመለከታቸው አካላት የተለያየ ክፍለ ሀገር ያሉ ወጣቶችን፣ ታዳጊዎችን፣ በጣም ጥሩ ተሰጥኦ ያላቸው ብዙ ልክ እንደኔ ብዙ ልጆች አሉ፣ ብዙ ማቃቸውና እድሉን ቢሰጧቸውና ወደዚህ ኤግዚቢሽን የሚመጡበት ተሳታፊ የሚሆኑበትን ሁኔታ ቢያመቻቹ፣ በተለያየ መንገድ እኛ ራሳችን አንድ ስልክ ይበቃናል፣ ወይም በስልክ መነጋገር ይቻላል። ማድረግ ያለብንን ነገር ተነግሮ ይዘን መጥተን የምንሳተፍበት እድል ቢመቻች እጅግ ደስተኛ ነበርኩ። ስዕል ማለት ለእኔ ብዙ ነገር ነው። ማለት ስጦታ ነው። በቃ ውስጥህ እድለኛነት ነው ለእኔ የሚሰማኝ። አንዳንዴ ሰዎች በተፈጥሯቸው የሚሰጣቸው የራሳቸው talent አለ፣ የራሳቸው ተሰጥኦ አላቸው እና ከነዛ ውስጥ አንዱ ደግሞ የስዕል ተሰጥኦ ነው። ይሄን ተሰጥኦ በውስጤ የሚፈጥራቸው ከፍተኛ ስሜቶች አሉት፣ ከፍተኛ ጉልበት አለው። በነገሮች ላይ ተስፋ እንዳልቆርጥ፣ በነገሮች ላይ ብዙ ነገሮች ሲያጋጥሙኝ በስዕል በማሳልፍበት ሰዓት የሚሰጠኝ ከፍተኛ ደስታ አለ። እና ምንድነው ወደፊት የማስበው አሁን ካለሁበት በተሻለ ደረጃ የተሻሉ ነገሮችን በመስራት፣ በተለይ እንደ ሀገር የሀገሬን ገጽታ ሊያሳዩ የሚችሉ ነገሮችን በመስራት ታላላቅ የምወዳቸው የማደንቃቸው አንጋፋና አዳዲስ ወጣት ሰዓሊያን ብዙዎቹን እነሱ የደረሱበት አይነት ደረጃ ላይ መድረስ እፈልጋለሁ። ጥረቴም ይሄ ነው።
Keep all your game, highs and lows, highs and lows. So to say, highs and lows, highs and lows. Keep all your game.
በመጨረሻም በዚህ የስዕል ዘርፍ ውስጥ ወይም ደግሞ እኔ እየሰራሁበት ባለው ሙያ ውስጥ ስራዬን ካለው የአካባቢ ሁኔታ አንጻር ተስፋ የሚያስቆርጥም ቢሆን ተስፋ እንዳልቆርጥ፣ ነገ የተሻለ ቀን እንደሆነ፣ ነገም ሌላ ቀን ነው በሚል እሳቤ የሚያበረታቱኝ፣ አልፎም አልፎም አንዳንድ ስራዎችን ኤግዚቢሽን ለማቅረብ ስሞክር በተቋማት ደረጃ አንዳንድ ሰዎች፣ አንዳንድ የመንግስት አካላት አመራሮች በጣም ለዚህ ለጥበቡ interest ያላቸው አሉና በጣም እንደሚያበረታቱኝ፣ ዛሬ ብዙ ነገር ሊገጥመኝ እንደሚችልም እንደሚነግሩኝ ግን ነገ ይቀየራል ብለው ሞራል የሚሰጡኝ ብዙ ሰዎች አሉ። በዙሪያ ያሉ ጓደኞች ያሉ፣ ስራዎችን የሚወዱልኝ ቤተሰብም አለ። በዚህ ዘርፍ እንድቀጥልና የተሻለ ነገር እንዳመጣ ሁሌም የሚያግዙኝና ሞራል የሚሰጡኝን ሁሉ እጅግ አድርጌ ማመስገን እፈልጋለሁ።
Your game, highs and lows, highs and lows.
All the same, highs and lows, highs and lows. Keep all your game, highs and lows, highs and lows.